ኢትዮጵያ ከሁሉም በላይ ሰላም ያስፈልጋታል ሲሉ የሰላም ሚኒስትር ብናልፍ አንዱዓለም ገለጹ። በአዲስ አበባ ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ የሰላም ሩጫ ውድድር ተካሂዷል። በሰላም ሩጫው ላይም የአዲስ አበባ ከተማ ከንቲባ አዳነች አቤቤና የሰላም ሚኒስትር ብናልፍ አንዱዓለምን ጨምሮ የፌዴራል ከፍተኛ የስራ ኃላፊዎች፣ ታዋቂ አትሌቶችና ተቀማጭነታቸውን አዲስ አበባ ያደረጉ የተለያዩ ሀገራት ዲፕሎማቶች ተገኝተዋል። በዚህ ወቅት አቶ ብናልፍ ባደረጉት ንግግር ኢትዮጵያ ከሁሉም በላይ ሰላም ያስፈልጋታል፣ የሰላም ሩጫ ዋና ዓላማም የሰላም ፍላጎታችንን ከፍ አድርገን ለማሳየት ነው ማለታቸውን የኢትዮጵያ ዜና አገልግሎት ዘግቧል። ኢትዮጵያ በሁሉም ዘርፎች እያሳካቻቸው ያሉትን ስኬቶች ለማስቀጠል ሰላም በእጅጉ ያስፈልጋታልም ብለዋል። ከንቲባ አዳነች አቤቤ በበኩላቸው የከተማችን ሰላም በአስተማማኝ ሁኔታ የተጠበቀው ሕዝብን ያሳተፈ የሰላም ስራ በመሰራቱ ነው ሲሉም ገልጸዋል። ይህን ሰላም አስጠብቆ ለመዝለቅ ሁሉም ሰው እያበረከተ ያለውን ድርሻ አጠናክሮ ሊቀጥል እንደሚገባም አስገንዝበዋል። በተያያዘ ዜና ዛሬ በሁሉም ሀገሪቱ ክፍል አዲስ አበባን ጨምሮ በ33 የተመረጡ ከተሞች ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል በተካሄደው አገር አቀፍ ሩጫና ኢትዮጵያውያን ለሰላም ያለንን ቁርጠኝነት ለመላው ዓለም አሳይተናል ሲሉ የሰላም ሚኒስትሩ ብናልፍ አንዱዓለም ገልጸዋል። ሚኒስትሩ ሰላም ለመሆን ብቸኛው አማራጭ የሌለው መንገዳችን ሰላም ራሱ በመሆኑ ለሰላም የማንከፍለው መስዋዕትነት እንደሌለ በተግባር ላሳያችሁ ድንቅ ኢትዮጵያውያን በሙሉ ከልብ የመነጨ ምስጋናዬን አቀርባለሁ ብለዋል። ሁሉም የሀገራችን ክልሎችና የከተማ አስተዳደሮች ለሀገራችን ሰላም ላሳያችሁ ተነሳሽነትና ቁርጠኝነት እጅግ አደንቃለሁም ብለዋል። ሰላሟ የበዛና የተጠበቀ ኢትዮጵያን ለማስቀጠል ዛሬም ነገም በትጋትና በጋራ እንሰራለን ሲሉ በማህበራዊ ትስስር ገጻቸውም አስፍረዋል።